ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ቆንጆ አትክልት ፎሶሊያ በካሮት ነው ማለት ነው። እና ይህንም ፎሶሊያ በካሮት ሌሎች ነገሮችንም ተጠቅሜ ሰርቼዋለሁኝ ማለት ነው። አሁን በቀጥታ አብረን እንሰራለን። ወደ አሰራራችን እንግባ። አሁን የተጠቀምኳቸው ነገሮች ይኸው እዚህ ጋር ፎሶሊያ አዘጋጅቻለሁኝ። ፎሶሊያውን እንደዚህ አድርጌ እቀነጥሰዋለሁኝ። ጫፍና ጫፉን እንደዚህ እያደረግን የምንጥለው ይሆናል ማለት ነው። ከዛ ትልቅም ትንሽም አድርገን መቀንጠስ እንችላለን በምንፈልገው size። እኔ በዚህ መጠን አድርጌ ነው የቀነጠስኩት፣ ይኸው እንደምታዩት። እና እንደዚህ እያደረግን ሁሉንም ቀንጥሰን እንጨርሳለን ማለት ነው። አሁን ይኸው እኔ ቀንጥሼ ጨርሻለሁኝ ፎሶሊያዬን። ከዚህ በመቀጠል ካሮቴን አዘጋጃለሁኝ ማለት ነው። ካሮት ይኸው ያልተፈቀፈቀ ካሮት ነው ያዘጋጀሁት። ስለዚህ ካሮቱን እንደዚህ ከላይ ያለውን በካሮት መፋቂያ እንደዚህ አድርጌ ፍቀዋለሁኝ ማለት ነው። ካሮት መፋቂያው አሪፍ ነው በጣም እንደዚህ ለፍጥነትም ይሆናል። በቢላዋም መፋቅ እንችላለን፣ ችግር የለውም እሱ ባለን መጠቀም ስለምንችል ማለት ነው። ካለን ግን ይሄኛውን ብንጠቀም የተሻለ ነው። እና እንደዚህ እያደረግን ሁሉንም ፍቀን እንጨርሳለን ማለት ነው። ይኸው ካሮቴን እንደዚህ ፍቄ ጨርሻለሁኝ። አሁን በዚህ መጠን እያደረግኩኝ እንደዚህ እቆራርጠዋለሁኝ። ልክ በፎሰሊያዬ መጠን ነው ማደርገው ማለት ነው። ቁመቱን almost ተመሳሳይ ነው ያደረግኩት። ይኸው እንደዚህ አድርገን ሁሉንም እንደዚህ ቆራርጨዋለሁኝ። ከዛ በመቀጠል እንደዚህ እያደረግን እንሰነጥቀዋለን። አሁን እንደዚህ ስናደርግ ግንዱንም ማውጣት እንችላለን። ቅጥነቱን እናንተ እንደፈለጋችሁ፣ እኔ በዚህ ቅጥነት አድርጌ ነው የተጠቀምኩት። አሁን ይሄ ግንድ ነው መሀል ላይ ያለው፣ እንዲያደርገን መጣልም መጠቀምም እንችላለን ማለት ነው። ጣዕሙ የሚጣፍጠው ግንድ የሌለው ነው። ግን ያው ግንዱንም ተጠቅመን ብንሰራው ምንም ችግር አያመጣብንም ማለት ነው። እና እንደዚህ ለሶስት ስንከፍለው ቀላል ነው ግንዱን ለማውጣት። እና እንደዚህ እያደረግን ሁሉንም ካሮታችንን ልክ በተመሳሳይ መጠን አድርገን ሰነጣጥቀን እንጨርሳለን ማለት ነው። አሁን ካሮቴን ጨርሻለሁኝ። ይኸው እዚህ ጋር ድስቴን አዘጋጅቼ steam አድርገዋለሁ ማለት ነው። ከስር ውሃ አለው፣ ከላይ አደርግና ክድና አድርጌ steam አድርገዋለሁኝ። በጣም ሳይበስል መካከለኛ አድርጌ ማለት ነው። Steam እስኪሆንልኝ ድረስ እኔ ሽንኩርቴን እከታትፋለሁኝ። ሽንኩርታችንን ይኸው እንደዚህ ሽርምሪ አድርገን ነው የምንከትፈው ማለት ነው። ይኸው እንደምታዩት በዚህ መጠን አድርጌ እንደዚህ ነው ሽንኩርቴን የምከትፈው። አሁን ይኸው ካሮቱ ደርሶልኛል steam ሆኖ እና ይበቃዋል። ስለዚህ አሁን ካሮቴን አወጣለሁኝ ማለት ነው ከእሳቴ ላይ። እንደዚህ በዘይት ከምናደርገው steam ብናደርገው ቶሎ ይበስልልናል። በዛ ላይ ደግሞ ዘይት አይጠጣብንም። አሁን ደግሞ ፎሰሊያዬን steam አድርጋለሁኝ። እሱንም እንደዚህ ክድ እናደርግና steam አደርገዋለሁኝ ማለት ነው። አሁን ይኸው ፎሶሊያውን steam አድርጌው ደርሶልኛል። እሱንም በጣም አላበሰልኩትም። እንደምታዩት ቆንጆ ሆኖ steam ሲሆን አረንጓዴ ነው የሚሆነው፣ ቆንጆ አረንጓዴ ማለት ነው። እና በዚህ መጠን ብታደርጉት በጣም ቆንጆ ነው የሚሆንላችሁ፣ ትወዱታላችሁ። ከዛ በመቀጠል በቀጥታ ወደ ስራችን ስንገባ ይኸው መጥበሻዬን አግዬ ዘይቴን አድርጌያለሁኝ። አሁን ሽንኩርቴን አደርግና መጥበስ እጀምራለሁኝ ማለት ነው። ሽንኩርታችን ይኸው እንደምታዩት ቆንጆ ነው ይሆነልን። እንደዚህ አድርገን ስንከትፈው ቆንጆ ይሆናል። እና ሽንኩርቱን እንደዚህ እያደረግን ጥብስ እናደርገዋለን በዘይቱ መጀመሪያ ማለት ነው፣ ብዙም ሳናበዛ።
ከዚህ በመቀጠል ነጭ ሽንኩርት ትንሽዬ አደርግበታለሁኝ በደንብ እንዲበስልልኝ። እናንተ እንደምትፈልጉት መጠን እኔ ግማሽ ማንኪያ አካባቢ የሚሆን የተጠቀምኩት ማለት ነው። ነጭ ሽንኩርታችንን እንደዚህ ከሽንኩርቱ ጋር እያደረግን ጥብስ እናደርገዋለን። አፍ እንዳያሸት ያው መጀመሪያ ላይ መግባቱ ጥሩ ነው እና በደንብ ከተጠበሰ አፍ አያሸትም። ለጤና ግን ወሳኝ ስለሆነ ይጠቅመናል። አሁን ቅመማ ቅመሞቼን የስጋ መጥበሻና ትንሽዬ black pepper እጠቀማለሁኝ። እነሱን አደርግና እነሱንም አብሬ አቁላላለሁኝ ማለት ነው። እንደዚህ ከሽንኩርቱ ጋራ አብሬ ሽንኩርቱን ጠብስበታለሁ። አሁን ጨው ጨምራለሁኝ፣ የሚበቃኝን ያህል ጨው። እንደዚህ ከሽንኩርቱ ጋር ብናዋህደው አሪፍ ነው፣ ለሌሎቹ አትክልቶች በቀላሉ እንዲደርስልን ማለት ነው። ከዛ እንደዚህ በደንብ አድርገን እናዋህደዋለን ማለት ነው። ከዚህ በላይ ሽንኩርቱን ማብሰል አይጠበቅብንም። ስለዚህ አሁን አንድ ላይ እንዲበስል ፎሰሊያችንን እንጨምርና አብረን ደግሞ እንጠብሰዋለን። ያው መጀመሪያ steam ስለተደረገ ብዙ መብሰል አይደለም የሚፈልገው፣ ግን ጣዕሙ ቆንጆ እንዲሆንልን በደንብ አድርገን ጥብስ እናደርገዋለን። እንደዚህ በደንብ አድርገን መጥበስ አለብን። ፎሰሊያችንን ይህን ያህል ከጠበስን በኋላ አብረን እንድንጠብሰው ካሮቱንም እንጨምርና አብረን ደግሞ እንጠብሳቸዋለን። አሁን ቆንጆ አድርገን መጥበስ እንችላለን፣ እስኪበስል ድረስ ማለት ነው። እንጠብሰዋለን ወይም እስከምትወዱ ድረስ። አሁን አንዳንዴ እንደዚህ vegetable ሲሆን በአረንጓዴው ብንበላው ለጤና በጣም ጠቃሚ ነው። ሆኖም ግን አንዳንድ ሰው በጣም ካልበሰለ ደስ የማይለው አለ። እናንተ ደግሞ እንደምትፈልጉት መጠን ጠብሳችሁ ማብሰል ትችላላችሁ ማለት ነው። Already steam ስለሆነ እንደነገርኳችሁ በስሏል። ግን የተወሰነ እንደዚህ ስንጠባብሰው ስለሚጣፍጥ ትንሽ እንዲቀረው አድርጌ ነው እኔ ያወጣሁት ማለት ነው። እንደዚህ ስጠብሰው በደንብ ይበስላል እና ይኸው እንደዚህ እያደረግን እስከሚበቃው እናበስለዋለን ማለት ነው። እኔ እንደዚህ አድርጌ የተወሰነ እዚሁ steam አድርገዋለሁኝ ክድን አድርጌ ማለት ነው። አሁን የተወሰነ ደቂቃ steam ካደረግኩና ካበሰልኩት በኋላ already ወደ መብቃቱ ደርሷል ማለት ነው። አሁን ስለሚበቃው ቃሪያዬን እጨምራለሁኝ ማለት ነው። ከታትፌ ያስቀመጥኩት ቃሪያ አለኝ። ሁለት አይነት ቃሪያ፣ ቀይና አረንጓዴ ቃሪያን የተጠቀምኩት ለዛሬ። እሱን እንደዚህ በደንብ አድርገን እናዋህዳለን ማለት ነው። ይኸው እንደምታዩት አትክልታችን እንደዚህ ደርሷል እና ቆንጆ አድርጌ ነው ይኸው እንደምታዩት የሰራሁት። በጣም አሪፍ ነው፣ ትወዱታላችሁ። አሁን ሳህን ላይ ራሱ አሳያችኋለሁኝ።
ይኸው ሳህን ላይ አድርጌው ይሄንን የምታዩትን ይመስላል። በጣም አሪፍ ሆኖ ነው የደረሰው እና እንደምትወዱት ተስፋ አደርጋለሁኝ። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ እንድታደርሱልኝ በትህትና ጠይቃለሁኝ። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ስር አስቀምጡልኝ። እንደ ሁል ጊዜው ጥያቄዎቻችሁንም መልሳለሁኝ። ሀሳባችሁን አስተያየቶቻችሁንም ደስ እያለኝ እቀበላለሁኝ ማለት ነው። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ የሆነ ምስጋናዬን አቀርባለሁኝ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ ቸር ሰንብቱ። Bye bye ውዶቼ።